2020 መሆኑ ተመልክተዋል። ከዚያ ጊዜ አንስቶ ኔዘርላንድ በሚገኘው ዓለም አቀፉ ፍርድ ቤት ታስረው እንደሚገኙም ተነግሯል። በዳርፉር ግጭት ወደ 300 ሺህ ሰዎች መገደላቸው ሲገለጽ እንደ አውሮፓ አቆጣጠር እስከ 2015 ድረስ ወደ 2.7 ሚሊዮን ሰዎች መፈናቀላቸው ተመልክተዋል። የናይጄሪያ ምድር ባቡር ጣቢያ ኃላፊዎች ባለፈው ሳምንት ስምንት ሰዎች በተገደሉበት የታጣቂዎች ጥቃት 168 ሰዎች እስካሁን ያሉበትን ሁኔታ እንደማያውቁ አስታወቁ። ተጠርጣሪዎቹ ታጣቂዎች ከአቡጃ ወደ ካዱና ይጓዝ በነበረው የመንገደኞች ባቡር ላይ የተኩስ ጥቃት ለማድረስ ያልታወቁ ሰዎችን አግተው ሲወስዱ ባቡሩን ማፈንዳታቸው ተነግረዋል። የናይጄሪያ ምድር ባቡር ስራ አመራር ዲሬክተር ሬዲት ኦኪሂራ ባለፈው እሁድ በሰጡት መግለጫ ቤተሰቦቻቸው የሰሙት 22 ሰዎችና ሌሎች 146 ሰዎች የደረሱበት አለመታወቁን ለኮሚሽኑ መረጃ መድረሱን ተናግረዋል። በናይጄሪያ የደህንነት ጉዳይ ተንታኝ አቤነዘር አየታኪን እንዲህ ብለዋል።
It is most unfortunate that we as a nation as a whole
በየቀኑ አሸባሪዎች የሚደቅኑብንን እንዲህ ያሉ ፈተናዎች መቋቋም አለመቻላችን በጣም የሚያሳዝን ነገር ነው።
ናይጄሪያ ታጣቂ ወሮበሎችን ለዓመታት ስትዋጋ የኖረች ሲሆን በተለይም በቅርብ ጊዜ ውስጥ ካዱና የተባለው ክፍለ ግዛቱ የበለጠ ተጎጂ መሆኑ ተመልክተዋል። ሰላማዊ ዜጎችን የሚያግቱ ሰዎች ወደ ቤተሰቦቻቸው ባልታወቁ ቁጥሮች የሚደውሉ ሲሆን የናይጄሪያ መንግስት ይህን ለመከላከል የቴሌኮም ኩባንያዎች አድራሻቸው ያልታወቁ ጥሪዎች እንዳያስተላልፉ ማዘዛቸው ታውቋል። ባለሙያዎች ግን እርምጃ ሰላማዊ ዜጎች ላይ የራሱ ተጽዕኖ እንደሚኖረው ይናገራሉ። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የተባበሩት መንግስታት የጸጥታው ምክር ቤት ዛሬ በሚያደርገው ስብሰባ በዩክሬን በተገደሉ ሰላማዊ ዜጎች ላይ ያተኩራል ተብሎ ይጠበቃል። ስብሰባው የሚካሄደው የዩናይትድ ስቴትስ ፕሬዝደንት ጆ ባይደን የሩሲያው ፕሬዝደንት ቭላዲሚር ፑቲን በጦር ወንጀል ሊከሰሱ ይገባል ብለው በተናገሩ ማግስት ነው። የማክሰኞ ምክር ቤቱ ስብሰባ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ፣ የተባበሩት መንግስታት የሰብአዊ ጉዳዮች ኃላፊ ማርቲን ግሪፍትዝ እና የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ንግግር ያሰሙበታል ተብሎ ይጠበቃል። የዚህን ወር የምክር ቤቱን ተረኛ ፕሬዝደንትነት የያዘችው እንግሊዝ መሆኗም ተገልጿል። በመንግስታቱ ድርጅት የእንግሊዝ አምባሳደር ባርባራ ውድወርድ በሩሲያ ወረራ በዩክሬን የተገደሉ ሰላማዊ ሰዎች ጉዳይ የስብሰባው ቀዳሚና ማዕከል መነጋገሪያ ይሆናል ሲሉ ለጋዜጠኞች ተናግረዋል። ሞስኮ በቡቻ ተደርጓል የተባለውን የሰላማዊ ሰዎች ግድያ ክስ አስተባብላለች። በተባበሩት መንግስታት የሩሲያ አምባሳደርም በበኩላቸው በማክሰኞ የጸጥታ ምክር ቤት ስብሰባ እውነታውን የሚያሳይ መረጃ እንደሚያቀርቡ አስታውቀዋል። ዩናይትድ ስቴትስ ትናንት ሰኞ በወሰደችው እርምጃ የሩሲያ መንግስት ለአበዳሪዎቹ መክፈል የነበረበትን የ600 ሚሊዮን ዶላር የሉዓላዊነት ቦንድ ገንዘብ ከዩናይትድ ስቴትስ ውስጥ እንዳይወጣ ማገዷን አስታወቀች። ይህ ሩሲያ ላይ ከፍተኛ ጫና የሚፈጥር መሆኑ ተመልክተዋል። ሩሲያ ዩክሬንን በመውረሯ ምክንያት እንደ አውሮፓ አቆጣጠር የካቲት 24 በተጣለው ማዕቀብ በዩናይትድ ስቴትስ ውስጥ በሚገኙ የገንዘብ ተቋማት ውስጥ የነበሩ የሩሲያ ማዕከላዊ ባንክ ገንዘብ በሙሉ እንዳይንቀሳቀስ መደረጉ ተገልጿል። ሩሲያ ዕዳዎቿን ለመክፈል ያላትን የውጭ ምንዛሪ በሙሉ አሟጣ መጠቀም ወይም በታሪኳ አይታ ከማታውቀው የፋይናንስ ቀውስ ውስጥ ልትወድቅ እንደምትችል ተነግሯል። ሩሲያ ጦርነቱ ከተጀመረ ወዲህ 640 ቢሊዮን ዶላሩን በሩሲያ ወርቅ ወይም ከውጭ ምንዛሪ ክምችቷ አውጥታ እንድትከፍል መገደዷ ተዘግቧል። ዩናይትድ ስቴትስ ውስጥ ባለፈው እሁድ በካሊፎርኒያ ግዛት ሳክራሜንቶ ውስጥ በተካሄደው የጅምላ ጥቃት የተገደሉትን ስድስት ሰዎች የሚዘክር የሻማ ማብራት ስነ ስርዓት ትናንት ምሽቱን ተካሂዷል። በጥቃቱ ሕይወታቸውን ያጡት ዕድሜያቸው ከ21 እስከ 57 የሚደርስ ሶስት ወንዶችና ሶስት ሴቶች ናቸው። ሌሎች 12 ሰዎች ደግሞ መቁሰላቸው ተገልጿል። ስነ ስርዓቱ ላይ የተገኙት የሳክራሜንቶ ከንቲባ ዳሬል ስቲንበርግ እንዲህ ብለዋል።
Tonight we are here for Johntaya, for Melinda, for Sergio, for Devonta, for Joshua.
ዛሬ በዚህ ስፍራ የተገኘነው ለዮናታን ነው፣ ለሜሊንዳ፣ ለሰርጂዮ፣ ለዴቪዝ እና ለያሚል ነው። ይሄ ትርጉም አልባ አሟሟታቸውን ለመዘከር ከሚወዷቸው፣ ዛሬ በመካከላችን ከሚገኙ ከአንዳንዶቹ ቤተሰቦቻቸው ጋር ተሰባስበናል።
ከንቲባው በስፍራው ለተገኙት ሀዘንተኞች ሲናገሩ በዩናይትድ ስቴትስ ውስጥ በነፍስ ወከፍ የጦር መሳሪያ የሚደርሰው ጥቃት ወይም gun violence ያለምንም ልዩነት ሁሉንም ሰዎች እየገደለና እያቆሰለ ያለ ሕመም ነው ብለዋል። እሁድ ከሌሊቱ 8 ሰዓት ላይ መጠጥ ቤቶች እንደተዘጉ በክፍለ ግዛቱ ምክር ቤት አቅራቢያ ለተሰነዘረው ጥቃት ተጠርጣሪ የሆነው የ26 ዓመት ወጣት ዳንድሬ ማርቲን ዛሬ ፍርድ ቤት እንደሚቀርብ ተገልጿል።
ለዩናይትድ ስቴትስ የመጀመሪያዋ የጠቅላይ ፍርድ ቤት ዳኛ ለመሆን የታጩት የአቤቱታ ሰሚው ፍርድ ቤት ዳኛ ከታንጂ ብራውን ጃክሰን ትናንት ሰኞ ሹመታቸው እንዲጸድቅ ያግዛል የተባለውን የመጀመሪያውን ድጋፍ ማግኘታቸው ተገለጸ። እጩ የጠቅላይ ፍርድ ቤት ዳኛዋ ድጋፉን ያገኙት በዚህ ሳምንት መጠናቀቂያ ላይ ለሕግ መወሰኛው ምክር ቤት ያቀርበዋቸዋል ከተባለው የምክር ቤቱ የሴኔት ኮሚቴ አባላት መካከል መሆኑ ተመልክቷል። ከፍተኛውን ፍርድ ቤት እንዲያገለግሉ በፕሬዝደንት ጆ ባይደን የታጩት ብራውን ትናንት ሰኞ ከወዲሁ የሁለት ሪፐብሊካን አባላትን ድጋፍ ማግኘታቸው ተገልጿል። የሕግ መወሰኛው ምክር ቤት አባላት የሆኑት ሴኔተር ሊዛ መርካውስኪ እና ሴኔተር ሚት ሮምኒ የጃክሰንን እጩነት በመደገፍ ድምፃቸውን እንደሚሰጡ አስታውቀዋል። ባለፈው ሳምንት የሪፐብሊካን አባል የሆኑት ሱዛን ኮሊንስ ለጃክሰን ድጋፋቸውን እንደሚሰጡ ማስታወቃቸው ይታወቃል። እንዲህ ብለዋል ኮሊንስ።
የዳኛ ጃክሰንን የሕይወትና የአገልግሎት ታሪክ ለማወቅ ብዙ ጊዜ ወስጃለሁ። በኮሚቴው ፊት ለምስክርነት ከመቅረባቸው በፊትና ከቀረቡም በኋላ 2 ሰዓት ለፈጀ ጊዜ ሁለት ጊዜ ቃለ መጠይቅ አድርጌላቸዋለሁ። ሌሎች የሕግ ባለሙያዎችን አነጋግሬያለሁ። በርካታ ሰነዶችም ተመልክቻለሁ። በመጨረሻም ለጠቅላይ ፍርድ ቤት ዳኝነት የምንፈልገውን ብቃትና ማረጋገጫ የሚያሟላ ልምድና ብቃት አላቸው ብዬ ወስኛለሁ።
የሶስቱ ሪፐብሊካን ድምጾች 48 ከሚሆኑት ዲሞክራቶችና ከሁለት ገለልተኛ የምክር ቤት አባላት ጋር ተደምሮ ምክር ቤቱ በዩናይትድ ስቴትስ ታሪክ ለመጀመሪያዋ ጥቁር አፍሪካዊ አሜሪካዊ ሴት የጠቅላይ ፍርድ ቤት ዳኛ እንዲሆኑ ለመወሰን ከበቂ በላይ ድምፅ ያለው መሆኑን ተመልክቷል። የሕግ መወሰኛው ምክር ቤት አባላት በሚቀጥለው ሳምንት ለፋሲካ በዓል እረፍት ከመውሰዳቸው በፊት ተነጋግረውበት የመጨረሻውን ድምፅ ይሰጡበታል ተብሎ ይጠበቃል። ዩናይትድ ስቴትስ ውስጥ የኤሌክትሪክና የጠፈር ተሽከርካሪዎች አምራች ባለቤት የሆኑት ባለጸጋው ኢሎን መስክ የማህበራዊ ሚዲያው ትዊተር ቦርድ አባል መሆናቸው ተገለጸ። ኢሎን ማስክ የቦርድ አባል መሆናቸው የተገለጸው በትዊተር ውስጥ ከ9% ብልጫ በመያዝ ትልቁን share ያላቸው መሆኑን በተነገረ ማግስት መሆኑም ተመልክቷል። በጎላው የትዊተር ተጠቃሚነታቸው የሚታወቁት ኢሎን ማስክ ወደ 80 ሚሊዮን ተከታዮች ያሏቸው ሲሆን የዩናይትድ ስቴትስን ሕገ መንግስት በመጥቀስ ለመጀመሪያ ጊዜ ትዊተር ሀሳብን በነጻነት የሚደግፍ ተቋም ለማድረግ የጠየቁና ለዚሁም መነሳታቸውን የገለጹ መሆናቸው ተነግሯል። ራሳቸው እዚያው ትዊተር ላይ 2 ሚሊዮን ከሚደርሱ ሰዎች ካሰባሰቡት የህዝብ አስተያየት ድምፅ 70% የሚሆኑት ትዊተር ሀሳብን በነጻነት ለመግለጽ ያልቆመ መሆኑን መመስከራቸው ተመልክተዋል። የቦርድ አባል መሆናቸው ከተነገረ በኋላ ኢሎን ማስክ ባወጡት የትዊት መልእክት በቅርብ ወራት ውስጥ በትዊተር ላይ ትልቅ ለውጥ ለማምጣት ከቦርድ አባላቱ ጋር እንደሚሰሩ አስታውቀዋል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለሰዓቱ የዓለም ዜና አመሰግናለሁ። ክቡራትና ክቡራን አድማጮቻችን የምትከታተሉት ከዋሽንግተን ዲሲው ከአሜሪካ ድምፅ ራዲዮ ጣቢያ የሚተላለፈውን የዕለተ ማክሰኞ ምሽት ዝግጅታችንን ነው። መጋቢት 27 2014 ዓ.ም። አቀናባሪያችን ብርሃን ኃይሉ፣ የቴክኒክ መሐንዲሱ ኒክ ኢቫኖቭ እንዲሁም የስቱዲዮ ምስልና ድምፅ አቀናባሪያችን ጆ ጊል፣ የምስልና ድምፅ አቀናባሪዎቹ ግርማ ደገፋና ሲሳይ አሸናፊ ናቸው። ጽዮን ግርማ ናት የዕለቱ ዋና አዘጋጅ። በራዲዮ ቴሌቪዥን ዝግጅታችንም በሳተላይት ለምትከታተሉ አድማጭ ተመልካቾቻችን በኢትዮ ሳት virtual channel 57 west ላይ እንገኛለን። አሁን ቆየት ብለው ከሚሰሙ ዝግጅቶች አንዱን ለቅምሻ እናሰማችሁ።
በብረት በኮንስትራክሽን እቃዎች ላይ የሚስተዋሉ የዋጋ ንረቶችን በተመለከተም ከዚህ ጋር ተያያዥ ነው ብለን መውሰድ እንችላለን። በአብዛኛው ስንዴ የምናስገባው አሁንም ከተቀመጡት ቁጥሮች ማየት እንደሚቻለው ከዩክሬንና ሩሲያ ነው። ስለዚህ በሁለቱ ሀገሮች መካከል ያን ግጭት ዞሮ ዞሮ የሀገራችንን ኢኮኖሚ በእጅጉ እንደሚጎዳው ማየት ይቻላል።
የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት የኮሚኒኬሽን ዲሬክተር አቶ ደበበ አበበን ድምፅ ነው የሰማችሁት። ሙሉ ቃላቸው በንግድና ምጣኔ ሀብት ፕሮግራም በሁለተኛው አጋማሽ ይሰማል። አድማጮች፣ አሁን በቀጥታ ወደ ዕለቱ አብይ ርዕስ።
ከ ከአሜሪካ ድምጽ ጋር ቆይታ ያደረጉት የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ የህወሓት ኃይሎች አካባቢውን
አሁን የዕለቱ አብይ ርዕስ ነው። ቀደም ብሎ መጀመር የፈቀደ ይመስላል። አበርገሌ ውስጥ በተከሰተ የመድኃኒት እጥረት ሳቢያ የሰዎች ሕይወት ማለፉ ነው የተገለጸው። በአማራ ክልል በዋግኽምራ በብሔረሰብ አስተዳደር ዞን የአበርገሌ ወረዳ ውስጥ በተፈጠረ የመድኃኒትና የምግብ አቅርቦት እጥረት ሳቢያ ከሐምሌ ወር አንስቶ ሕይወታቸው ያለፉ ሰዎች ቁጥር 120 ደርሷል ነው ያሉት የወረዳው አስተዳዳሪ። የሕፃናትና የአዛውንት ሟቾች ቁጥር እንደሚበዛም ተናግረዋል። አብዛኞቹም ተጓዳኝ የጤና ችግር እንደነበረባቸው አስተዳዳሪው ገልጸው ለሞታቸው ዋናው ምክንያት ግን የመድኃኒት እጥረት ነው ያሉት። ይህ በእንዲህ እንዳለ ከአበርገሌ ተፈናቅለው በመጠለያ ጣቢያ ውስጥ የሚገኙ የህብረተሰብ ክፍሎች ችግር በዘላቂነት እንዲፈታ ተፈናቃዮችን ወደ ቀያቸው መመለስ እንደሚገባ የብሔረሰብ አስተዳደሩ ዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት አስታውቋል። መስፍን አራጌ ተከታትሎታል።
ከአሜሪካ ድምጽ ጋር ቆይታ ያደረጉት የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ የህወሓት ኃይሎች አካባቢውን መቆጣጠራቸውን ተከትሎ ከሐምሌ ወር ጀምሮ በ10 ሺዎች የሚቆጠሩ የህብረተሰብ ክፍሎች ለከፋ የምግብና የመድኃኒት እጥረት መጋለጣቸውንና ለሞትና ለጤና እክል መዳረጋቸውን ገልጸዋል።
ከ70,000 ህዝብ በላይ ነው አበርገሌ የሚኖር ህዝብ ያለን። አበርገሌ ማለት ከትግራይ በሜትር ልዩነት፣ በኪሎ ሜትር ሳይሆን በሜትር ልዩነት የሚኖር ማህበረሰቦች ነን እና እዛ አካባቢ ያለው ማህበረሰብ አሁን በረሃብ እየሞተ ነው ያለው። ከ120 በላይ ሰው በረሃብና በመድኃኒት እጦት ሙቷል። 17 ቀበሌ ነው ያለን። አብዛኛው የሞቱት ሽማግሌዎች የነበሩና ከ50 በላይ እድሜ ያላቸው የነበሩ፣ መንቀሳቀስ የማይችሉ፣ በረሃብና በእድሜም ደረጃ ትንሽ ከፍ ያሉ ናቸው። አንዳንዶቹ የግፊት መድኃኒት ሲጠቀሙ የነበሩ ናቸው። አንዳንዶቹም የኤችአይቪ መድኃኒት ሲጠቀሙ የነበሩ ናቸው። እዛ በዘለለ ደግሞ የተጠቁብን ህጻናቶች ናቸው። ህጻናቶች በወባና በተለያዩ በሽታዎች ሕክምና የሚባል ስለሌለ፣ እዛ መድኃኒት የሚባል ስለሌለ ህጻናቶች ናቸው የሞቱት።
አካባቢው በህወሓት ኃይሎች ቁጥጥር ስር ከሆነ የሞቱት 120 ሰዎች መሆናቸውን በምን አረጋገጣችሁ?
አንደኛ ቤተሰቦቻችን ናቸው። አብዛኛው በየቀበሌው ያሉት ሰዎችም እዚህ ስለመጡ በተፈናቃይ መልኩ መረጃ ይሰጡናል። በየቀኑም መረጃ የሚሰጡን ሰዎች አሉ። እዛ ውስጥ ሆኖ ማለት ሁኔታዎቹ በየቀኑ ምን እንደተፈጠረ ምን እንደሆነ ዝርዝር መረጃዎች የሚሰጡን ስላሉ እዚሁ ቅርብ ነው። አንዳንድ አካባቢ እዛ አበርገሌ ውስጥም ኔትወርክ የሚሰራባቸው ሶስት ቀበሌዎች አሉን። አንደኛው ደቢ በለቃ የሚባል ቀበሌ ነው። ሁለተኛው 013 ቀበሌም ባራጎ የሚባል አለን። ሶስተኛው ደግሞ 04 ቀበሌ የሚባል ፍርጣጣ የሚባል ቀበሌ አለን። በእነዚህ ቦታዎች ስልክ ይሰራል። በየቀኑ መረጃ ነው የምናገኘው። ይሄ በጣም እርግጠኛ ነኝ ለማለት ፈልጌ ነው።
የአካባቢው ሰላም አለመረጋገጥ በተለይ በግብርና ለሚተዳደረው የህብረተሰብ ክፍል ተጨማሪ ጫና ፈጥሯል ብለዋል።
እርሻ ማረስ አልቻሉም። መስኖ መስራት አልቻሉም። እያንዳንዱ እንቅስቃሴ ሰላም ስለሌለ ችግር ውስጥ ስለሚኖሩ ምንም መስራት ያልቻለ ህዝብ ነው ያለው። እዛ ያለው በጣም መንግስት ካልደረሰ በጣም አስቸጋሪ ሁኔታና ለቀጣይ ራሱ በጣም ችግር የሚሆንበት ምክንያት ነው የሚኖረው። የአሁኑ ብቻ ሳይሆን የቀጣይ ዓመትም አሁን ዘንድሮ ላይ ካላረሱ፣ ዘንድሮ ላይ እንቅስቃሴ ካልተደረገ አብዛኛው ሰው በእርሻና በእንስሳት ነው የሚተዳደረው። እንስሳቱንም ቢሆን የሚጠብቅና የሚያስተካክል እስከሌለ ድረስ ሰላም ስለሌለ ሰው አርፎ ቤተሰቡን ቤቱን መምራት አልቻለም።
ከአበርገሌ ወረዳ የመጡትና በሰቆጣ መጠለያ ጣቢያ የተጠለሉት አቡ ገብሩ 8 ቤተሰብ ያስተዳድሩ እንደነበር ይናገራሉ። በግጭቱ ምክንያት ከቤተሰቤ ተለያይቻለሁም ይላሉ።
ሐምሌ እንደወጣሁ ነው ቤተሰቦቼ ያው ተለያይተን፣ እኔ ግን እንደወጣሁ ሳላና ዝቋላ ነው የከረምነው። አሁን ቤተሰቦቼ በልና ምሽቱ ተለያይተን ልጅና አባት ተለያይተን ያለ።
እርስዎ ጋር ያሉት ምን ያህሉ ናቸው?
አሁን ያሉት ከእኔ ጋር አጋጣሚ እንደዚህ 2 ቀን ነው የመጡ፣ ሁለት ነው የመጡ። በረሃብ ላይ ነው ያሉ። ህዝብም እያለቀ ነው ያለ። ሄደን እንዳናመጣም ያው እንታፈናለን። ዝም ብሎ በረሃብ ነው የሚሰቃይ።
አሁን ባሉበት ሰቆጣ መጠለያ ካምፕ ትተዋቸው ከመጡት ቤተሰቦቻቸው በአንጻራዊነት የተሻለ ምግብ ቢያገኙም በብስኩትና በአነስተኛ ድጋፍ ህይወትን መግፋት ከባድ እንደሆነ ጠቁመዋል። የአምስት ቤተሰብ አስተዳዳሪ እንደነበሩ የሚናገሩት ሌላው ከአበርገሌ ተፈናቅለው የመጡት አስተያየት ሰጪ ጸጋ ወንድማገኝ በበኩላቸው ጦርነቱ ከትዳር አጋራቸው እንዳራራቃቸው ጠቅሰዋል።
እንግዲህ መሄጃ ያለን የጣለብንን ብለን ያው ምን ማድረግ አይቻልም።
በመጠለያ ጣቢያውም ያለው የምግብና የመጠለያ አቅርቦት በቂ አይደለም ይላሉ።
ሰው በዝቷል። ልብስ የለንም፣ መቀየሪያ የለ፣ ሳሙና የለም፣ ነገር የለም። በጣም ተቸግረን ያለ ነው። ኧረ እኛ እሱ ችግሩን እንዳንቋቋም ሄደን ቦታችን ሆነን አርሶ አደሩ ወደ አርሶ አደሩ እንዲገባ ነው የኛ ሮሮ አሁን የሚሰማን አጣን እንጂ በጣም በጣም ተቸግረናል ጌታ።
የብሔረሰብ አስተዳደር ዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ ደስታዬ ጌታሁን የህወሓት ኃይሎች ከተቆጣጠሯቸው አካባቢዎች ጭምር በጦርነቱ ተፈናቅለው ወደ ሰቆጣ የመጡ የህብረተሰብ ክፍሎች 70,000 መድረሱን ጠቅሰዋል። ተፈናቃዮቹ በሰቆጣ፣ ዝቋላና ወለም ከተሞች ላይ እንዲሰፍሩ መደረጉን ያመለከቱት ኃላፊው ባሉበት ሰብአዊ ድጋፉን ለማድረስ እየተሞከረ መሆኑን ገልጸዋል።
በመደበኛው የዕለት ምግብ እርዳታ ኤፍኤች ኢትዮጵያና በአመልድ የሚቀርብ ነው። ለሁሉም ማህበረሰብ ለተፈናቃዮች ብቻ ሳይሆን ከተፈናቃዮች ውጭ ያለው አጠቃላይ ቀደም ብሎ ችግር ውስጥ ስለነበረ ያን ታሳቢ ተደርጎ እየተሰራጨ ነው ያለው። እሱ ወደ አምስተኛ ዙር ደርሷል አሁን። ከዛ ባሻገር ደግሞ ለተፈናቃዩ በተለይ የተለያዩ ማህበረሰብ ተቋማት፣ መንግስት ያልሆኑ ድርጅቶች፣ ዓለም አቀፍ ድርጅቶች፣ ግለሰቦች የተለያዩ ምግብ ነክም ምግብ ነክ ያልሆኑ ድጋፎች የሚያመጣሉ። እሱን እያሰራጨን ያለ ነው።
ይሁን እንጂ የተፈናቃይ ቁጥር በየጊዜው መጨመሩን ተከትሎ የአቅርቦት ውስንነቶች መኖራቸውንም ጠቅሰዋል።
በተለይ የእናቶችና የህፃናት አልሚ ምግብ ላይ እሱ አሁን እየተሻሻለ ነው። በእርግጥ ቀደም ሲል ክፍተት ነበር። እሱ አሁን ተጠናክሮ መቀጠል መቻል አለበት። ምግብ ነክ ያልሆኑ እንደ መኝታ ፍራሽ ቁሳቁሶችም ለሁሉም ተደራሽ አልሆኑም፣ ተጨማሪ ያስፈልጋል። ሌላው ከ3059 በላይ ተማሪ ተፈናቅሏልና ለዚህ ደግሞ ከመማሪያ ቁሳቁስ ጀምሮ ከመማሪያ ድንኳን ጀምሮ የተለያዩ ድጋፎች ያስፈልጋሉ። በተለይ መማሪያ ቁሳቁስ፣ የተማሪዎች የመማሪያ ደብተር፣ ሌሎች ሌሎች ስራ ነገሮች ያስፈልጋሉ። የሚቀርቡ አሉ፣ ግን እነዚህ በጣም ወደፊትም ተጠናክሮ መቀጠል መቻል ያለባቸው።
ጊዜ ጠብቆ በሚለገስ እርዳታ የተፈናቃዮቹን ችግር መፍታት አይቻልም የሚሉት ኃላፊው በዘላቂነት ይላሉ።
ይህ ተፈናቃይ ወደ አካባቢው ተመልሶ አካባቢው ላይ የሚያስፈልገውን ድጋፍ ማቅረብ ነው የሚሻለው። ምክንያቱም አሁን ካላረሰ ይሄ አርሶ አደር የሚቀጥለው ዓመት ለመልሶ ሌላ ችግር ውስጥ ነው የሚወድቀው። ስለዚህ የመጀመሪያው ምላሽ የሚያስፈልገው ይሄ ነው።
የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን ይፋ እንዳደረገው ከ2.3 ሚሊዮን በላይ መፈናቀሉንና ከ11.6 ሚሊዮን የሚልቅ ሕዝብ ለከፋ የምግብና የመድኃኒት እጥረት ተዳርጓል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
አመሰግናለሁ መስፍን። ከደሴ በተከታዩ ዘገባ ደግሞ ወደ ትግራይ እንሻገራለን። የሰብአዊ ድጋፍ የጫኑ ተሽከርካሪዎች ቁጥር የሚወሰነው ለመሆኑ በማን ይሆን? የትግራይ ክልል ሕዝብን አስቸኳይ የምግብ ፍላጎት ለማሟላት በየቀኑ 300 የእርዳታ እህል የጫኑ ተሽከርካሪዎች ወደ ክልሉ መግባት እንደሚገባቸው የክልሉ ግብርናና ገጠር ልማት ቢሮ ኃላፊ ዶክተር አትንኩት ለአሜሪካ ድምጽ የገለጹ ሲሆን፣ ወደ ትግራይ ክልል የሚገቡ የሰብአዊ ድጋፍ የጫኑ ተሽከርካሪዎች ቁጥር የሚወሰነው በለጋሾች አቅም መሆኑን ደግሞ የኢትዮጵያ መንግስት አስታውቋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ለአሜሪካ ድምጽ በሰጡት ማብራሪያ ወደ ክልሉ የሚገቡ የጭነት ተሽከርካሪዎች መጠን ላይ የተቀመጠ ገደብ የለም ነው ያሉት። መንግስት ለትግራይ ክልል የእርዳታ ምግብ ገዝቶ የማቅረብ ሚና ሊወጣ ይገባል በሚል የክልሉ ባለስልጣን ላቀረቡትም ክስ በሰጡት ምላሽ መንግስት በሌሎችም ክልሎች ያለውን ፍላጎት ባገናዘበና አቅም በፈቀደ ድጋፍ ማድረግ ይቀጥላል ብለዋል ሚኒስትሩ። እርዳታው በአግባቡ እንዲደርስ የህወሓት ወገን ግጭት ማቆም አለበት ያሉት ሚኒስትሩ ዶክተር ለገሰ፣ ይሁንና ህወሓት የገባውን ቃል በመተግበር ላይ አይደለም ሲሉ ከሰዋል። ኬኔዲ አባተ ነው ያጠናቀረው።
የትግራይ ክልል የግብርናና ገጠር ልማት ቢሮ ኃላፊ መሆናቸውን የገለጹት ዶክተር አትንኩት መዝገቡ ትናንት ለቪኦኤ በሰጡት ገለጻ ባለፈው ሳምንት ከሰመራ ወደ መቀሌ ያቀኑት የእርዳታ እህልና ነዳጅ የጫኑ 21 መኪኖች በሰላም ደርሰው ጭነታቸውን ማራገፋቸውን አረጋግጠው ነገር ግን በየቀኑ 300 የእርዳታ ምግብና ሌሎች ቁሳቁሶችን የጫኑ ተሽከርካሪዎች ወደ ክልሉ መግባት እንዳለባቸው አመልክተዋል። ይሁን እንጂ ለጋሽ ድርጅቶች ከዚህ ቀደም በሰጧቸው መግለጫዎች በየቀኑ 100 የእርዳታ አቅርቦት የጫኑ ተሽከርካሪዎች ወደ ክልሉ መግባት እንዳለባቸው ሲያነሱ፣ የኢትዮጵያ መንግስት ደግሞ በየቀኑ 40 የጭነት ተሽከርካሪዎች ወደ ክልሉ እንዲገቡ እንደሚደረግ በቅርቡ መግለጹ አይዘነጋም። ወደ ክልሉ የሚገቡትን የእርዳታ ቁሳቁስ የጫኑ ተሽከርካሪዎች መጠን በተመለከተ ለቪኦኤ ማብራሪያ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተከታዩን ብለዋል።
ቁጥሩ ገደብ የለውም። ሺህም ሊገባ ይችላል፣ ሺህም ሊገባ ይችላል፣ 100ም ሊገባ ይችላል፣ 300ም ሊገባ ይችላል። የሚወሰነው በእርዳታ አቅራቢዎቹ አቅም ላይ ነው እና መርዳት የሚችል ሰብአዊ አቅርቦቱ ድጋፉን ያከማቸ የትኛውም የሰብአዊ ድጋፍ ላይ የተሰማራ አካል ማቅረብ እስከቻለ ድረስ ምንም አይነት ገደብ የለም። አስቸጋሪ ሁኔታ ውስጥ ያለ ህዝብ እርዳታ ሊደርሰው ይገባል።
አቀፍ ቀይ መስቀልም ያዘጋጃቸዋል። ሊጓጓዙ የተዘጋጁ የታወቁ እነሱም ይሄዳሉ። ሌሎችም ቀጥለው እናቀርባለን የሚሉትን ያህል 200 300 ከሄደ ችግር የለውም። በፌዴራል መንግስት በኩልም በክልሉም በኩል በአፋር ክልል በኩል በዚህ ረገድ ያጋጠመ ነገር የለም። የሚወስነው የእርዳታ አቅራቢ ተቋማት አቅም ነው። ይሄ እስካለ ድረስ ምንም ገደብ የለም። ስለዚህ ሺህ መግባት ይችላል። Whatever አቅም ያለው አቅራቢ እስከተገኘ ድረስ በየትኛውም መስክ መሄድ ይችላል።
ምንም እንኳን መንግስት የእርዳታ አቅርቦት ወደ ትግራይ ክልል እንዲደርስ ከፍተኛ ጥረት በማድረግ ላይ መሆኑን ቢገልጽም ይህን የማይቀበሉት የትግራይ ክልል የግብርናና ገጠር ልማት ቢሮ ኃላፊ መሆናቸውን የገለጹት ዶክተር አትንኩት መዝገቡ መንግስት እርዳታ የጫኑ ተሽከርካሪዎችን ከማሳለፍና ካለማሳለፍ ጉዳይ ወጥቶ የእርዳታ ምግብ ገዝቶ እስከ ማቅረብ ሚናውን መወጣት አለበት ብለዋል።
ለጋሽ ሀገሮች ወይ ደግሞ ድርጅቶች ይህንን እርዳታ ሲሰጡ እንቅፋት መፈጠር አልነበረበትም። የኢትዮጵያ መንግስት ሚና መክፈትና መዝጋት አይደለም የነበረው። ሚናው መሆን የነበረበት በአሁኑ ሰዓት እህል፣ ዘይት፣ ሁሉም አስፈላጊውን ገዝቶ፣ ደግሞአለሁ፣ ራሱ ገዝቶ መንግስት ነበር ማቅረብ የነበረበት። ይሄኛው መንግስት አሳልፋለሁ አላሳልፍም ሳይሆን ጨዋታ መሆን የነበረበት ገዝቶ ነበር ማምጣት የነበረበት። መብቱ ነው። የትግራይ ህዝብ መብቱ ነው። ድርጅት ከድርጅቶች ጋር፣ ከ TPLF ጋር፣ ከትግራይ መንግስት ጋር ማለት ይቻላል። ህዝቡ ግን እንደ ህዝብ መብት አለው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ታዲያ ይህን ክስ አይቀበሉትም።
አሳልፋለሁ አላሳልፍም ሳይሆን እርዳታ ለማሰራጨት የሚያስችል ምቹ ሁኔታ መኖር አለበት። ምቹ ሁኔታ ከሌለ እንዴት እርዳታ ያልፋል? ይሄን ነው እየተባለ ያለው እንጂ አሳልፋለሁ፣ ፈቅዳለሁ፣ አልፈቅድም ይሄ አይደለም። ይሄ ራሳቸው ሆን ብሎ የሚያደርጉት ነው። ለምንድን ነው እነሱ የአፋር ሚሊሻ ሄዶ የእነሱ መሬት አልያዘ፣ የትኛውም ወረዳ ሄዶ ትንኮሳ አልፈጸመም። እርዳታው በሚያልፍበት ቦታ የኢትዮጵያ ሀገር መከላከያ ሰራዊት በሌለበት ቦታ እነሱ መንገዱን የሚዘጉበት ምክንያት ምንድን ነው? እርዳታው እንዳይሄድ አይደለም እንዴ? እና መንገዱን መልቀቅ ነው ያለባቸው። ስለዚህ መንግስት ማሳለፍ አለማሳለፍ ይህን መሰረት የሚያደርግ ከሆነ ለምንድን ነው የአየር ትራንስፖርት የሚፈቅደው እነሱ ያዙ እያለ? ስለዚህ ከዚህ አንጻር የሚቀርበው ነገር ስህተት ነው። እስካሁን መንግስት ከራሱም ከሚያገኘውም ዓለም አቀፍ ድርጅት፣ ዓለም አቀፍ ተቋማት ጭምር እየሰጠ ነው ያለው።
በየብስ የሚደረገው የእርዳታ አቅርቦት በአግባቡ እንዲደርስ ግጭቶች መቆም እንዳለባቸው በማመን መንግስት እርምጃ መውሰዱንም የገለጹት ዶክተር ለገሰ ከዚህ አንጻር ኃላፊነቱን አልተወጣም ያሉትን የህወሀትን ወገን ከሰዋል።
ዋናው ነገር ምንድን ነው? እርዳታው እንዲሳለጥ እና በአካባቢ ምንም አይነት ግጭት እንዳይፈጠር እነሱ ከያዟቸው አካባቢዎች ለቆ መውጣት አለባቸው። በአፋር በኩል የአፋር ህዝብ እኛ አሁን የማንደርስለት አለ፣ እነሱ ቆርጦ የያዙት ያም ዜጋ የሀገሪቱ ዜጋ ነው። እሱም እርዳታ ማግኘት መቻል አለበት። ሁለተኛ እየተፈናቀለ አስቸጋሪ ሁኔታ ውስጥ ያሉ ዜጎች አሉና ለእነሱ መድረስ አለብን ብሎ ራሳቸው እየተፈናቀሉ በተለያየ መልክ ጉስቁልና እየደረሰባቸው መንገዱን ክፍት ያደረጉና ለሰላም ምቹ ሁኔታ እየፈጠሩ ያሉት በዚህ መንገድ ነው። ነገር ግን ከዛኛው ከወራሪው ኃይል እስካሁን ድረስ ይሄ ነው የሚባል በተገባው ቃል መሰረት የተፈጸመ ነገር የለም። ግጭት እንዳይፈጠር ለህዝቡ የሚያስብ ከሆነ የያዙትን ቦታ መልቀቅ አለባቸው። ከእኛ side ምንም አይነት ግጭት እንዳይኖር ጥረት እያደረግን ነው። የትኛውም ዓለም አቀፍ ተቋማትም ደግሞ እርዳታ የሚሰጡ በሌላኛውም ወገን ላይ ጫና ማሳረፍ አለበት።
የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን ይፋ ማድረጉን ተከትሎ መሰል እርምጃ እንደሚወስድ የገለጸው ህወሀት በአፋር ክልል ከያዛቸው ታጣቂዎቹን እንዲያስወጣ በመንግስት ለቀረበው ጥያቄ ግን እስካሁን በይፋ የሰጠው ምላሽ የለም። ባለፈው ሳምንት የእርዳታ ምግብና ነዳጅ ጭነው ወደ ትግራይ ክልል ያቀኑ መኪኖች መቀሌ መድረሳቸውን የዓለም ምግብ ፕሮግራምም ያረጋገጠ ሲሆን አሁን የተጀመረውን የእርዳታ አቅርቦት ማቀላጠፍ እንዲቻል የህወሓት ታጣቂዎች ከያዟቸው የአፋር ክልል አካባቢዎች ለቀው ከመውጣት በተጨማሪ እርዳታ ጭነው ወደ ክልሉ የሚገቡ ተሽከርካሪዎች ጭነታቸውን እንዳራገፉ መመለስ እንዳለባቸውም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አሳስበዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አመሰግናለሁ ኬኔዲ። አድማጮች፣ በተከታዩ ርዕስ ደግሞ ወደ ቤንሻንጉል ጉሙዝ እናቀናለን። ሶስት የቤንሻንጉል ማረሚያ ቤት አዛዦች ምዕራብ ወለጋ ውስጥ መታገታቸውን የቤተሰቦቻቸው አባላት ገለጡ። በቤንሻንጉል ጉሙዝ የካማሺ ዞን ማረሚያ ቤቶች አዛዦች በምዕራብ ወለጋ ቦጂ ድርመጂ ወረዳ ውስጥ ባለፈው ሳምንት ሐሙስ በታጣቂዎች መታገታቸውን ከቤተሰቦቻቸው አንዳንዶቹ ለአሜሪካ ድምፅ ተናግረዋል። የቦጂ ድርምጂ ወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ደበላ ተክሉ ሶስቱን የካማሺ ዞን ማረሚያ ቤት አዛዦች ያገቱት የሸኔ ታጣቂዎች ናቸው ይላሉ። ለማስለቀቅም ጥረት እየተደረገ መሆኑን ገልጠዋል። ናኮር መልካ ነው ያነጋገራቸው።
ከታገቱ ሶስት የካማሺ ዞን ማረሚያ ቤት አዛዦች መካከል የአንዱ ባለቤት መሆናቸውን የተናገሩትና ስማቸው ቢጠቀስ እርሳቸውም ሆነ ታጋቹን ለበለጠ አደጋ ያጋልጣል የሚል ስጋት እንዳላቸው ገልጸው አስተያየታቸውን በስልክ የሰጡት እናት እገታው የተፈጸመው ባለፈው ሳምንት ውስጥ መጋቢት 22 2014 ዓ.ም መሆኑን ተናግረዋል። እገታውም የተፈጸመው ቦጂ ድርመጂ ወረዳ ውስጥ ገባ ደበላ በመባል ከሚታወቀው ስፍራ ዝቅ ብሎ ያለው ጫካ ውስጥ መሆኑን ጠቅሰው ስለ አጋቾቹ ማንነትና የተፈጸመበትን ሁኔታ አውቃለሁ ያሉትን ያብራራሉ።
አራት ሆኖ መኪና ላይ ወጡ።
ምን አይነት መኪና ላይ?
ባስ ላይ ነው።
ምን ያህል ሰዎች ትሆናላችሁ?
ወደ 27 ከ27 28 እንሆናለን።
ከየት ተነስታችሁ ወዴት እየሄዳችሁ?
ከነጆ ተነስተን ከመሽ።